والعبادات التي تمارس الآن በአሁን ሰዓት የሚፈጸሙ አምልኮች لا دليل عليها ማስረጃ የሌላቸው የሚፈጸሙ አምልኮች كثيرة جدا በጣም አያሌ ናቸው። والعبادات كثيرة جدا ነው ኸበሩ። والعبادات التي تمارس الآن ولا دليل عليها ሲፋው እየገለጸ ነው። እነዛ አምልኮዎች እነቱ التي تمارس الآن በአሁን ሰዓት የሚፈጸሙ ولا دليل عليها ደሊል የሌለባቸው በአሁን ሰዓት የሚፈጸሙ አምልኮዎች كثيرة جدا በጣም ብዙ ናቸው። ያለ ደሊል የሚሰሩ አዎ፣ እንደታ ያለ ደሊል የሚሰራው ይበዛል በደሊል ከሚሰራው። ወደ ገጠር እሱፍይ ውስጥ ብገባ እሱፍዮች ውስጥ እንደው የምታገኘው ዙሁር አራት ረካዓ ነው የምትለዋንና አስር አራት ረካዓ ነው፣ መግሪብ ሶስት ረካዓ መሆኑ ቁጥሩ መግሪብ ሶስት ረካዓ ነው፣ ሱቢህ ሁለት ረካዓ ነው። እስካሁን አልሰማሁም ሱቢህን ሶስት ያደረጉበት። ዙሁር አራት ረካዓ ነው፣ አስር አራት ረካዓ ነው፣ ኢሻ አራት ረካዓ ነው። በቁጥር አፈጻጸማቸው ራሱ ቢድዓ ይገባበታል። ከመጀመሪያዋ ቢድዓ ይገባበታል። አዛኗ ላይ ይጀምርልሃል ቢድዓ። አዛኗ ላይ፣ ከአዛኗ በፊት፣ ከአዛኑ በኋላ፣ ከሶላት በፊት፣ ከሶላት በኋላ፣ እሶላቱ ውስጥ የማይሰራ ነገር የለም። فحدث ولا حرج عن الصوفية لا حول ولا قوة إلا بالله። እና منها ከነሱ ውስጥ الجهر بالنية للصلاة ጀመረ። ስታይ ሱፍይ መስጂድ ስትሄድ እንግዲህ የሚያሰቃዩ ይሄ ነው። أصلي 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 فرض الظهر أربع ركعات لله تعالى مستقبل القبلة مأموما الله الله ጨረሰ ስትል أصلي أصلي እንደገና እንደገና ያንን አረፍተ ነገር ከኋላ ማለት ነው። الظهر أصلي እሰግዳለሁ፣ الظهر ዙሁር أربع ركعات አራት ረክዓ መሆኑንም ትናገራለህ። እንደገና مستقبل القبلة ወደ ቂብላ ዞሬ ምን አባባል አይሆን? ከንግግር አኳያ ራሱ ማሄድ እኮ ነው። እንደ logically ብትሄድ እኮ ራሱ ማሄድ እኮ ነው። مستقبل القبلة ወደ ቂብላ ዞረሃል አይደል እንዴ? ወደ ቂብላ ዞሬ ምን አባባለው? አራት ረክዓ ምን አባባለው? አራት ረክዓ በቃ በውስጡ የሚለይተውን ነገር ይለይ። ይህን ሁሉ ወሬ ማለት ነው። ሌሎችማ ሐቂቀተል ዑርፍያና እንትን አላቸው። ልክ ሶላቷን ኢሕራም ስታደርግ الله أكبر ስትል አራቱንም ረክዓ ውስጥህ እንዳለ አጥለቅልቀህ አስገባው ይላል። ሐቂቀተን ዑርፍያ ኧረ አላህ በጣም ጥብብ የሚል ማለት ነው። የሚያስጨንቅ ነገር ውስጥ ይገባሉ። ይጨነቃሉ እኮ ነው። በጣም ያስጨንቃቸዋል። በጣም ያስጨንቃቸዋል። አላህ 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 الله أكبر صل صل صل። እንግዲህ እዚህ ከጎኑ ያለውን ተመልከት እንዴት እንደሚያደርግ። ጀህር እንኳ እኮ ራሱ እኮ የለም። አንዳችሁ በሌላው ላይ ጮሆ አይቅራ ይባላል። ሱብሂ አንድ ረክዓ ቀርቷል። ያ ሁሉ ጂጂ ቢቀራ እኮ አድርጎ ሁሉም በየራሱ ጀህር ቢቀራ ትወሳወሳለህ። በቃ ቀስ አድርገህ ቅራ፣ ራስ በምሰማው አክል ይበቃል። እዚህ ላይ እንትኑ ላይ እንኳ ራሱ እዛው ቀውጥ እንደው በንያ الجهر بالنية በንያ ጀህር ማድረግ ሊላህ ሶደቃም ሲሆን لجميع الأموات لجميع الأموات ነው አይደል? لجميع الأموات ፈቃጅ ላለው ፈቃጅ ለሌለው እንካ ለደረሰው ሲሰጡት ራሱ ፈቃጅ ላለው ፈቃጅ لجميع الأموات ምን አባባለው ይሄ? በቃ ሶደቃ ነው። ነይት النية محلها القلب በውስጥ አስበሃል لله تعالى ዝም ብሎ መስጠት ያሳቀቃል። ንያው ራሱ ለዛ ለጠያቂው ራሱ لجميع الأموات ፈቃጅ ላለው ፈቃጅ ለሌለው እንካ የሆነ መጣያ ነገር እኮ ነው። الجهر بالنية بالصلاة በሶላት መነየትን ይመስል بأن يقول نويت أن أصلي لله كذا وكذا نويت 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 صوم غد نويت صوم غد የሚባለው ነበር እኮ ረመዳን። أن أصوم شهر رمضان لله تعالى لله تعالى ኢማሙ ዞር ብለው እንዳለ ያስብሉታል ከኋላ ያለው ሁሉ ህዝብ። ከዛ እንዳይረሳ ተንቢህ ነው ያው። እና ታዲያ ይሄ ከረሳ ይሄ الجهر بالنية በንያ ጀህር ማድረግ መጮህ للصلاة ለሶላት ጀህር ማድረግ ለህዝብ መንገር ማለት ነው። ለራሱ እንኳ አይደለም እኮ የሚያስረዳው። መጀመሪያ ከሊማ የለም ንያ ላይ እንደው ከሊማ ቢባል ራሱ ለራሱ እንኳ አይደለም የሚያሰማው። بقدر ما يسمع نفسه ራሱን በሚያሰማ ያክል እንኳ እኮ አይደለም የሚጮኸው። እንዳለ ጎረቤቱን እኮ ነው የሚረብሸው፣ አካባቢውን ሶፉን ሙሉ ማለት ነው።
أعوذ بالله أعوذ بالله። ይሄ አፋት ሰዎች ላይ የሚያመጡትን ጉድ አያዩ። ሰዎች መወስወሳቸውን አያዩም፣ አይመለከቱም። እነሱ የሚያዩት ይህንኛውን ጩኸት ብቻ ነው። እንግዲህ አንተ ሁለት ሶፍ ሙሶሊ ያለ ማለት ምን ማለት ነው? መስጂዱ እንዳለ ወሬ በወሬ እኮ ሆነ። ያ ሙሶሊ ይላል፣ ይሄ ሙሶሊ ይላል፣ ያንኛው ሙሶሊ ይላል። መወሳወስ ነው እርስ በርሱ። ይህንኛው አቦ ጨርስም አንተ ብሎ እንደገና እሱ ሌላ ላይ ይህንኛው እየወሰወሰ ነውና እሱ ስንት ነገር አለ። እዛ አጃኢብ እኮ ነው ያየነው። لا إله إلا الله ስንት ማለት ነው። ሙሶሊ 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 ካላ ያስብሉን ነበር። ሹጃ ቀርተን ብሎ መንት ኡምዳ ቀርተህ ባፈድል ቀርተህ ሙሶሊ ሙሶሊ فرض الظهر لله تعالى በደንብ አድርገህ ሐቂቀተን ዑርፍያና ምን የሚባል አላቸው በፊቅህ ደረጃ ላይ ማለት ነው። እያንዳንዱ ሀታ ራሱ አክበር ስትል ራዋን ስትጨርስ የምትረሳው ከሆነ እንደገና ጀምር ነው የምትባለው። ይበላሻል ሶላት ነው። ይህንን እኮ እያሉ ነው የሚነግሯት። الله أكبر ስትል ሙሉዋን እንዳለ ጠቅልል አድርገህ ሐርፏን ስጨርሳት ቤት መምታት አለበት፣ ውስጥ መኖር አለበት። አለበለዚያ ጉድ ትሆናለህ። ሶላትን ነው የምትባለው። ያስጨንቃል። እዚህ እኮ ነው አንተ የምትጨነቀው። አቅሪ እኮ ነው አገር ያጠፋው የሚያቀረው አካል ማለት ነው። ይሄ ضعيف ነው፣ ይሄ እንደዚህ ነው፣ ከሐዲስ አኳያ መረጃ የለም ብሎ ቢያስረዳቸው نعم። ነገር ግን የቅብብሎሽ ሆነ የውርስ ሆነ። نويت أن أصلي لله كذا وكذا وهذا بدعة። ይሄ ቢድዓ ነው፣ ቢድዓ ነው፣ ቢድዓ ነው። ይሄ ቢድዓ ነው። لأنه ليس من سنة النبي صلى الله عليه وسلم ከነቢዩ ሱና አይደለም ጭራሽ። ولأن الله تعالى يقول አላህ سبحانه وتعالى ይላል قل أتعلمون الله ለመሆኑ አላህን ልታስተምሩት ትፈልጋላችሁን? بدينكم በሃይማኖታችሁ ውስጣችሁ በምትሰሩት። والله يعلم ما في السماوات وما في الأرض አላህ በምድር በሰማያት ያለን ያውቃል። የእናንተም ቃል በምድር ሰማያት ውስጥ አይዘልም ነው። አላህ سبحانه وتعالى በፍጥረተ ዓለም ውስጥ ያውቃል። በምድር በሰማያት ብቻ እኮ አይደለም፣ ከዛም ውጭ ያለው ሁሉ ያውቃል አላህ سبحانه وتعالى። እናንተ ደግሞ የት ውስጥ ናችሁ? ምድር ውስጥ። እንግዲህ وهو يعلم ما في الصدور صدور ውስጥ ደረቶች ውስጥ ያለን ያውቃል። والله بكل شيء عليم። كل ነኪራ ናት፣ من ألفاظ العموم ናት። شيء ነኪራ ነው፣ ጠቅላይ ነው። እነዚህ ሲገናኙ ደግሞ استغراق እያ ነው የሚያስብለው ጭልጥ አድርጎ ማለት ነው። ከአላህ سبحانه وتعالى እውቀት የሚዘልና የሚደበቅ ነገር ከቶ የለም። والله بكل شيء عليم። ስለዚህ በውስጥ ፍስስ አድርገው ነይት ይበቃል። ንያ የሚባለውን ነገር በውስጥ ነይተው በቂ በቃ አለቀ። ወዴት ነው የምትሄደው ስትባል ውዱ አድርገህ ስትመጣ አስር ልሰግድ ነው አይደል? ነይተዋል እኮ ነይተዋል። በቃ الله أكبر ከመጣ በኋላ ይሄንኛው الله أكبر የሚለውን ለራስህ እንድታሰማ ያክል የሚነገር ነው፣ የሚነየት ሳይሆን የሚባል ነው ትላለህ። ሌላም በማትሰውስ መልኩ الله أكبر ትላለህ ማለት ነው። ይሄን ነው። ሌላው أصلي فرض الظهر ምን አባባለህ የለም። ይሄ ነቢ عليه الصلاة والسلام እኮ لو قال النبي صلى الله عليه وسلم لو تكلم النبي صلى الله عليه وسلم بمثل هذه الكلمة ነብዩ ተናግረዋል ቢባል ኖሮ لنقل إلينا ነብዩ عليه الصلاة والسلام ለፍዝ ቃል ሳይቀር እኮ ነው ከነብዩ የሚወስዱት። እንዴ መንጋጭላቸው ሲነቃነቅ ሱራ መቅራታቸውን በምን አወቅ? አገጫ ጺማቸው ሲንቀሳቀስ እናቅ ነበረ። በጣም ነው የሚከታተሏቸው። ከዚህ እኮ ነው እነ ኢማም ማሊክ رحمه الله የወሰዱት ነገር አለ። የኢማሙን መመልከት ትችላለህ። ለምን ሶላት ውስጥ ሆነው የነብዩ ጺም ሲንቀሳቀስ ይመለከቱ ነበርና የሚለውን ራሱ የወሰዱት በዚህ ነው። ኢማምህን መመልከት ትችላለህ፣ የሱጁድ ቦታህን ብቻ ሳይሆን الصف الثاني الصف الأول ፊት ለፊቱ ኢማምን ማየት ይችላል የሚለውን ራሱ የወሰዱበት አለ። የነቢን عليه الصلاة والسلام አገጭ ሲንቀሳቀስ እናይ ነበር። ጩኸት የለም። ومن እንግዲህ ተመልከት፣ والنية محلها القلب ንያ ቦታዋ ልብ ነው፣ ቀልብ ነው። فهي عمل قلبي የቀልብ ስራ ነው። لا عمل لساني የምላስ ስራ አይደለችም። እሷ ዚክር የምላስ ነው፣ የቀልብ ብቻ አይደለም። በቀልብ ትነይታለህ ዚክርን በውስጥህ፣ ነገር ግን سبحان الله سبحان الله የሚለውን በራስህ ትዘክረዋለህ። ይሄ ምላስህ ይናገረዋል። ዚክር الذكر باللسان እንደገና መነየት ያስፈልጋል። ለማንኛውም إنما الأعمال بالنيات ስለሆነ በጥቅል ያንኛው ተቀምጦልሃል። ዚክር أما النية ንያ የሆነ እንደሆነ فمحلها القلب እዚህ ውስጥ ነው ያለው። አላህ سبحانه وتعالى ያውቃል። ሐሳብ ቆርጠህ መነሳት ማለት እኮ ነው። ቆርጥ ማድረግ እሰግዳለሁ፣ ጾማለሁ፣ አደርጋለሁ የሚለው ፍስስ አድርገው በውስጥ ተዘጋጅበት ማለት ነው። ተግባባን አይደል? የት ልትሄድ ነው ይለዋል። እዛ ሶላት አስሮ አዛን ብሏል፣ እየገባሁ ነው ወደ መስጊድ አለ። በቃ በቂ ነው እኮ ነይተህ ነው የመጣኸው አይደል? ሶፍ ላይ ስትደርስ الله أكبر አለቀ። እዚህ ነው አሁን እሱ ነው ሲወሳወሱ አታይም።
ወስወሳ ያለበት የሚወሰወሱ ሰዎች ደግሞ ሀታ አቂዳ እኮ ችግር አለበት፣ ችግር ያመጣብሃል እኮ ሸይጣን መጫወቻ ነው የሚያደርጋቸው። ይህ እንደዚህ ከሆነ ይበላሽብሃል እያለ እዛ አጠራጥሮታል አይደል? ሌላ ቦታ አሁን አላህ አርሽ በላይ ነው ይላሉ። እንዲህ ነገር እንደዚህ እኮ ሊሆን ይችላል፣ ኧረ ተው ይሄ ነገር ይቅርብህ እያለ ምን ያደርገዋል? ይወሰውሰዋል። በቃ መገለባበጥ ነው የሚሆነው። ብዙ ነገር ላይ እኮ ነው ሸክ የሚገባብህ። ረይብ ማለት በጣም አደጋ ነው። ወሚንሃ ከነዚህ ከቢድዓዎች ከአፈጻጸም ቢድዓዎች ውስጥ ጠለቡ አዚክሩ ጀማዒ በማህበር በህብረት በጀማዓ መዝከር፣ በጀማዓ መዝከር ባዕደ ሰላት ከሶላት በኋላ። ከሶላት በኋላ ምን ይላሉ? ከሶላት በኋላ ሶላዋት አለ። ሱረቱ ያሲን ይቀራል ከዙሁር በኋላ ቃል ሰፈር ላይ እንደዛ ነው። አውራድ አለ። ከሶላት በኋላ የሱብሂ አውራድ አለ። ለሱብሂ የኢሻ አውራድ አለ ቃል ነው። ከአስር በኋላ የአስር አውራድ አለ። የመግሪብ አውራድ አለ። ይሄማ ታዋቂ ነው። የመግሪብ አውራድ እና የኢሻ አውራድ ዋና ናቸው። የሱብሂ አውራድ እነዚህን የያዘ ነው እንትና ይባላል እኮ የሚገርም ደረሳ ነው። ለምን ጠብ አያደርግም እኮ የመግሪብ አውራድ የኢሻ አውራድ ቀጥ የሸሆቹ ዚክር ነብዩ ያዘዙ ዚክር እኮ አይደለም የሚባለው የሸሆቹ ስራ የሸሆቹን ዚክር የሸሆቹን ስራ ጠብ አያደርግም አያርፈውም ይባላል። አላህ አክበር ሱብሃንአላህ አብረው በስንት ነገር የሚያደርጉት አላቸው የራሳቸው ማለት ራሳቸው ማለት ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ቀውጢ እኮ ነው የሚደረገው መግሪብ ላይ። አንዳንድ ጊዜ የሰኞ የመግሪብ አውራድና የምናውቀው ሰፈር ላይ ማለት ነው የሰኞ የመግሪብ አውራድና የሌላው ጊዜ የመግሪብ አውራድ አሁን ይለያል። ሰኞ ስትቅም ነው የምትለው፣ ምርቅን ነው የዛለት የሚደረግ የመግሪብ አውራድ እና የረመዳን የኢሻ አውራድ ለየት ያለ ለየት ማለት ነው። እንደ ቅውጥ ነው የሚደረገው፣ ቅውጥ ማለት ነው። ነቅሶ በለቅሶ እንግዲህ ጀማዒ بعد الصلاة لأن المشروع أن كل شخص يقول الذكرى الواردة المنفرد منفردا የመጣውን በሐዲስ የመጣውን እንትን ዚክር ሙንፈሪደን በተናጠል ለብቻው ይላል። አንተም ለራስህ ሱብሃንአላህ ሱብሃንአላህ አልሐምዱሊላህ አላሁ አክበር የሚለውን ትቀጥላለህ። ያም ለብቻው ይላል። የምትዘክረው የቁርአንና የምትቀራቸውን የቁርአን አንቀጾችም ትቀራለህ በቃ በራስህ እንጂ ቁሉ ሱብሃንአላህ 100 አው 33 በሉ ሱብሃንአላህ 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 አላሁ አክበር በሉ አላሁ አክበር። አንተ እንትና ያገኛቸው ማለት ነው። ማን? አብዱላህ ብን መስዑድ ያገኛቸው። ከቢሩ 100 ሀልሉ 100 ሰቢሁ 100 ሐሚዱ 100 እያለ ምን ያስደርጋቸው ነበር? ድንጋይ እየቆጠሩ ያስደርጋቸው ነበር። እዚህ ወንጀላቸው ብትቆጥሩ ይሻላቸዋል። ومنها طلب قراءة الفاتحة ፋቲሃ መቅራትን መፈለግ في المناسبات በተለያዩ አጋጣሚዎች وبعد الدعاء للأموات ለሞቱ ሰዎች ዱዓ ከተደረገ በኋላ ፋቲሃ መቅራት፣ ፋቲሃ መቅራት ዱዓ ተደርጎ ፋቲሃ ይቀራል። ዱዓ ይደረግና ማለት ነው። ፋቲሃ بسر الفاتحة ይባላል። أعظم الله أجرك وأحسن أداءك وغفر لميتك بسر الفاتحة። እስኪ ነው አንድ ጊዜ ፋቲሃ እንበለው ይባልና አባቱ ሞተ እኮ ጓደኛችን ይባልና እስኪ አንድ ጊዜ ፋቲሃ እንበለ أعظم الله أجرك وغفر لميتك أعظم الله أجرك وغفر لميتك بسر الفاتحة بسم الله الرحمن الرحيم ይባልና ፋቲሃ ይቀራል። ሙዓዊዘተን ይቀራል። أفضل الصلوات ይባላል ደግሞ እሱ ቆሞ የሚባል أفضل صلواتك የሚባለው ማለት ነው። ይሄ ይባላል። ይሄ ما أنزل الله بها من سلطان አላህ سبحانه وتعالى መረጃ ያላመጣበት ነብዩ በሐዲሳቸው ያላመጡት ሶሐባ ሶሐባን ሲደርስ እንደዛ አልነበረም። እነ ኢማሙ ሻፊዒም እነ ኢማሙ አሕመድ የማያውቁትም ተቀጽላ ነገር ነው። ድንገት የመጣ ነው። ሐታ ራሱ ይለያያል ይለያያል። ሰሜን ላይ ያለው አሰራርና አርጎባ ውስጥ ብትሄድ አሁን ሌላ ነው። ከሶላት በኋላ ራሱ መፋቲሐ ማኡግልቅ ምናምን የእንትኖች ነው፣ የቲጃንያ ነው የሚባለው። ምሳሌ የቲጃንያ እንትና ብትሄድ ደግሞ ይለያል። ጅማ ብትሄድ ደግሞ ይለያል። ጎጃም ውስጥ ራሱ ያለው ዚክር ይለያል። ራፍዕያ፣ ቲጃንያ፣ ሻዘልያ፣ ቃድርያ። ወሎ ላይ ቃድርያ ነው ብዛት ዚክሮቹ የመጡት በቃድርያ ላይ ነው። በየሀገሩ ላይ ብትሄድ አሁን ይለያል። እዛ የቃድርያ ላለው ብትል አይለቁም። ሌላ ነገር ነው፣ ሌላ እምነት ነው የሚመስላቸው። እርስ በርሳቸው ያከፍሯቸዋል እኮ بعضهم بعضا። አብደላህ አልሀረሪ ያከፍሯቸው አልወጣም እንዴ? መጀመሪያ ምን ነበር የተቀበለው? ቃድርያን ተቀበለ፣ ቲጃንያን ተቀበለ። ቲጃንያዎችን እነ ቲጃንያዎች ኩፋሮች ናቸው ብሎ ለቋቸው ወጣ። እነዚህ ሙስሊሞች አይደሉም ማለት ዘክሮ ዘክሮ እኮ ነው የእነሱም። እንግዲህ አብደላህ አልሀረሪ ያከፈረው ሱፊ ምን አይነት ሊሆን ነው? طلب قراءة الفاتحة ፋቲሃ መቅራት في المناسبات በተለያዩ አጋጣሚዎች ማለት ለዱዓም ሊሆን ይችላል። وبعد الدعاء للأموات ለሙታን ዱዓ ካደረጉ በኋላ እቀብር ላይ ዱዓ ከተደረገ በኋላ ፋቲሃ بسر الفاتحة ይባላል። ያሲን ይቀራል፣ ፋቲሃ ይቀራል። ተባረክም ተቀራ ፋቲሃ መቀራቱ አይቀርም። ሶደቃ ተሶድቆ ፋቲሃ سبحان ربك رب العزة عما يصفون። እጅህ እንደዚህ ትረበርባለህ ሰው ላይ አታውቁም። ይሄንን ዱዓ ሲደረግ ማለት ሶደቃው ላይ የተሰበሰበ ሁሉ ከቻለ አንዱ ሰውየው እንደዚህ አድርግና እሱ ላይ ይረበረባል። እጅ ማለት ነው። እጅ እንደ ፍልጥ እዛ ላይ ተረበርብ ተረበርብና ታስቀምጣለህ። ካልቻልክ እዛ ሄደህ ማስቀመጥ ከፊት ያለው ሰው ጀርባ ላይ ታስቀምጣለህ። እንደው ምን ይሆን እንደ በጣም ምስጢሩ የከበደ እኮ ነው ይሄ። ለመፈልሰፍ ራሱ የሚከብድ እኮ ነው። ከየት እንዲያመጡት ይገርማል። አይ የፈጠራም አለው እኮ እንደው የሚመስል ነገር ማለት ነው። እጅን ሰው ጀርባ ላይ ማስቀመጥና እጅን እጅ ላይ ማስቀመጥ አሁን እንደው ከምን መነሻ ሙባያዓ ከሚለው ይዘውት ይሆን እንዴ? አይ በጣም ይገርማል። እንደው አጅብ ነው። እጅህን አስቀምጥ ነው የሚባለው። ይደረጋል እኮ እሱም እዛ እንትን አድርገህ እጢብ አድርገህ እንደዚህ ሶደቃ ስጋ የሚያድሉትና ባለ ሶደቃው ማለት ነው ያጣጥሉና እዛ ከዛ ይደረጋል። ወሚንሃ እንግዲህ ቢስር الفاتحة ብዙ ቦታዎች ላይ ይቀራል። ወሚንሃ ከነዚህ ከሚሰሩ ቢድዓ አፈጻጸሞች ኢቃመቱ አልማአቲም የተለያዩ ድግሶችንና የህዝብ ስብሰባን ማዘጋጀት። መአቲም ጀምዑ መእተሜ መአቲም المأتم اجتماع الناس لحزن أو فرح ለዚህ እንትን ማለት መዘጋጀትና መሰብሰብ ነው። ሰዎች መሰብሰባቸው እንደ ተስካር ይሰበሰባል ሰው ለሑዝን ሁዝን ማለት ለሁዝን መሰብሰብ ለእንትን እስከ 3 ቀን ድረስ ማስተዛዘን እያሉ ድንኳን ውስጥ ይቆያሉ አይደል? ያ እኮ ማአቲም ማለት እንደዚህ አይነቶች እኮ ናቸው። ክልክል እኮ ነው። እሱን ለማስተዛዘን እየተባለ ይጎርፋል ህዝብ እንዳለ፣ እሱም ድንኳኑን ደኩኖ ይቀበላል። የለም እንደዚህ የለም። ኢቃመቱል መአቲም ድግሶችን ማዘጋጀትና ማቋቋም ተስካርን የመሰለ ዝግጅት ማለት ነው። አለል አምዋት በሙታኖች ላይ ይህንን ማዘጋጀት በጣም ክልክል ነው። ደግሶ ለሙቱ ሰው ምን ማድረግ ማለት ለሐዘን መገለጫ ተብሎ ድግስ ይደገሳል። አይቻልም። ይሄ ክልክል ነው። ማአቲም ምን አልኳቸው? اجتماع الناس لحزن ማስተዛዘን ሰዎች የሚያደርጉት ስብሰባ ነው። እነሱ ጋር ተስካር ምን የሚሉት ነገር አላቸው ኩፋሮች ማለት። إقامة المآتم ድግስን ማዘጋጀት ዝግጅትን ለሰዎች ስብሰባ ማለት على الأموات በሙታን ላይ وصناعة الأطعمة ምግብን ማዘጋጀት ለነሱ واستئجار المقرئ አንባቢያንና ቀሪዎችን መከራየት መቅጠር። وصناعة الأطعمة ምግብ ማዘጋጀት ለነማን ምግብ ማዘጋጀት? ለነዚህ ማአቲሙ ላይ ለተሰበሰቡት ሰዎች ማተሙ ላይ ሐዘኑ ላይ ለሚሰበሰበው ህዝብ ማለት ነው። መደገስ ይህ ክልክል አይቻልም። 7 3 ቀን የምትለው ነገር እንግዲህ እዚህ ውስጥ ነው የሚገባው። የለም ይሄ የለም ከነሱ ከተስካር የተወሰደ ነው። በአመታት 6 ወር የሚባለው ነገር ከነሱ ነው ያመጡት። የአይን መፍረጫ የሚባል እኮ አለ። አሁን አይኑ ይፈጣል፣ አሁን ሶደቃ ይደረግለት አለ እኮ። ይሄ ደንብ ነው የምናውቀው። ባታውቁትም አይቻለሁ። 7 ማንም አያውቀው የለም። 7 7 ዓመት ከሆነ በኋላ ታውቀዋለህ። ማንም 7 የሚባለው ነገር እንግዲህ ማአቲም እዛም መቀብሩን ቦታ ላይ ይሁን ዳቦ የሚሸንሸን ቴምር የሚታደል ቆሎ የሚምጣ ብስኩትም ይምጣ አይቻልም። ሰለፎቻችን ሲከለክሉ ነበር።
የለም፣ ቀብረህ መመለስ ነው። ቦታው ላይ ምግብ እንደው ሶደቃ እኮ ነው። በፈህም ደረጃ አዎ፣ የራበው ይመጣል፣ ቢበላ ጥሩ ነው። ቁርሱን ሳይበላ የመጣ ይኖራል። ምን በፍልስፍና ከሆነ አዎ calculate አድርገህ የሆነ የራበው ሊኖር ይችላል። ለመይት የሶደቃ ሊሆንለት ይችላል። ግን ነብዩ አላሳዩህም። እረፍ፣ ሌላ ቦታ ብለው በቃ እንግዳ ከሆነ፣ መንገደኛ ከሆነ፣ እንግዳ ከሆነ ታበለዋለህ። እዚህ ቦታ ላይ ግን አምጥተህ እንትን አትስራ ታደርግ የለም እንደዚህ አይነት ማቋቋም። وصناعة الأطعمة ምግብ ማዘጋጀት በሐዘኑ ምክንያት ማለት፣ واستئجار المقرئين አንባቢያንን መከራየት፣ ደረሶችን ይከራዩና ያቀሯ እንትን ይሏቸዋል፣ ቅሩ ይሏቸዋል። እቀብሩ ላይ ይቀሩና ሶዲቃ ይበላሉ፣ ምግብ ይበላሉ። ተግባባን አይደል? ይኸው በደረስነት ሰዓት ማለት ነው። ምን ታደርጋለህ መሰለህ? የሞተ ሰው ትንሽ ሻል ያለ ሰው ከሞተ ሰፈር ላይ ሆነህ ማለት ነው። ጠዋት ቀሪአ ከምትንከራተት የት ትሄዳለህ? እቀብሩ ሂደህ ትቀራለህ። ና ቀራልኝ ባትባልም እዚህ እኮ استئجار እኮ ነው እያለ ና ቀራልኝ ሳትባል ቀሪአ ከምንከራተት እዛች ቀብር አጠገብ ሂጄ ቁርአን ልቅራና የሚያስቀራው የቀብሩ ባለቤት ይዟቸው ይሄዳል ወደ ቤት። ምግብ አብልቶ ወደ ቂራት ቦታ ትሄዳለህ። በጣም እኮ የሚያሳዝነው ይህንን አሁን ማን ያወረሳቸው? ከላይ የመጡት አባቶች። ይህንን ባያወርሷቸው ሰርቶ መቅራት ሰርቶ መማር እየለፉ መማርም ቢያስተምሯቸው ኖሮ እንደዚህ ባልሆነ ነበረ፣ ባልሆነ ነበረ። አላህ ስብሓነሁ ወተዓላ እኮ ያግዛል፣ ይረዳ እኮ ነበር። ይሄ ደረሳ አሁን በረካ አይኖረውም ደግሞ ዕልማቸውም በረካ የለውም። ምን በዚህ ደረጃ ምን ትልቅ ደረጃ የደረሰ ማን አለ? إقامة المآتم على الأموات وصناعة الأطعمة واستئجار المقرئين አንባቢያንን መከራየት። يزعمون ይሞግታሉ أن ذلك من باب العزاء ይህ ታዚያ ከመድረስ ሰውየውን ከማጽናናት ይመደባል ይላሉ። እንግዲህ እዛ ቦታ ላይ ማለት ነው። أو أن ذلك ينفع الميت ወይ ይሄ የሞተውን ሰው ይጠቅመዋል ይላሉ። ቁርአን ሲቀራለት ፋቲሃ ሲባልለት ፋቲሃ በፋቲሃ እኮ ነው። ሰው በመጣ እንግዲያ በመጣ ቁጥር ፋቲሃ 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 ሸሁ ቁጭ ብለው ፋቲሃ ሸምደው ቁጭ ብለው እናስብላሉ። ዱዓውን ያደርጋሉ። ለዚህ ለቤት የሚደረግን ዱዓ ደግሞ በደንብ ሸምደው ይዘዋል። አያመልጠውትም። እንደው ሌላ ነገር ባይችሉም እንኳ ማለት ነው። እኮ ሶለዋትና ይቺ ኪታብ ልብሳቸው አብዛኞቹ ቁራ ከሆነ እንትን ቁራዎች የሚባል ማለት ነው። መንደር ውስጥ ቁራ አሁን ቁርአን አንባቢያን ማለት ነው የተከበሩ ናቸው። አገራችን ላይ ቁራ የሚባሉ ደግሞ እንደዛ አይደለም። ምንድን ናቸው? ሶዴቃ እንደው በቃ ሶዴቃ አፍንጫቸው ላይ የጅብ አፍንጫ የተገጠመ ነው የሚመስለው። እንደው ባለበት ባለበት ይዞራሉ። በቃ ለዚሁም ይዞራል። አካባቢው ላይ አባቱ ነው የሚቀመጣል። በቃ እሱ ነው የሚያርደው፣ እሱ ነው የሚጠባው። አንደራፋ እሱ ነው የሚቀመጠው። አንደራፋ ራሱ የቃዲ ስጋ እኮ ነው የሚባለው። የቃዲ አንደራፋ አይደል? አዎ፣ ለዛ ተብሎ ይቀመጣል። ኪታብ ልብሱ ራሱ አንዳንዶቹ ቁራዎች በኪታብ ልብሳቸው ለልጆቻቸው ለምን ይዘው ይሄዳሉ? ኪታብ ልብሳቸው ጥቁር ያለች ነው፣ በውስጥ ክር ያለች ማለት ነው። ኪታብ ልብሳቸው እዛ ውስጥ ያለችውና ሶለዋት እዛ ውስጥ ያለው ወይ አንድ ጁዝ ሙጀዝእ የሆነ ቁርአን ይህንን ነው። እና ደግሞ መንዙማም ከሆነ መንዙማ ይህን ይዘው ነው የሚዞሩት። ኪታብ ልብሳቸው ይዘውት የሚዞሩት ይሄንን። ሱብሃንአላህ። አያችሁ የሆድ መሳሪያ፣ የሆድ መሳሪያ ለሆድ ለመሳሪያ እኮ ነው የያዙ። ሽርክያት እየሰሩ ቢድዓ እየሰሩ የተለያየ ነገር እየሰሩ ኡማውን እያባከኑ እዛ ላይ ራሱ ሶላት አሰግድም ሶላት ካልሰገድክ ሶደቃ አልመጣም የሚል ማዕቀብ አይጥሉም። ለምን ሸህየው ይህንም ጣለ ማለት ሌላው ሁሉ ሶደቃ አይጠራውትም፣ ከድር ይባረራሉ። ይህን ነው እንግዲህ እንደዚህ እየሰሩ ነው። ዝቅጥ ያደረጉት እኮ ባላገሩ የአገር ቤት ቃልቻ እንደ በጣም የገደሉት ህዝቡን እንዳለ ውድም አድርገው ያጠፉብህ የዳዕዋ እንቅፋት ማለት እነሱ ናቸው። በጣም ማለት ነው። እንደ ስለ እነሱ እንዴት እንደምናስተምር አላውቅም። በጣም አደጋ ማለት ነው። እኛ የገጠር ልጆች ስለሆን እኮ ነው ያወቅናቸው። የከተማ ሰው አሁን አያውቃቸውም። የከተማ ሰው የከተማውን ነው የሚያውቀው። ከተማም ላይ በጣም ብዙ ሆዳም አለ፣ ማዕሩፍ የታወቀ ነው። የከተማ እንትን ኢማሙ ቁጭ ብሎ እኮ አያቀራም፣ ሶብር የለውም የለም አያቀራም። እንደዚህ ዙረት ነው። ዛሬ አንዱ ሀብታም ጋር ይጋበዛል፣ ነገ ሌላው ሀብታም ዘንድ ይጋበዛል። በልቶ እዛ ኮካኮላውን ሲጠጣ ሲያወራ ሲግፍ ይውላል። ወደ ቤቱ ነው የሚሄደው። ሶላቱ ላይ ይመጣል። ሶላቱን ሰግዶ ሹልክ ነው። የለም ቅራት ቁጭ ብሎ እንደዚህ ሶብር አድርጎ መልክ እንደው የምታውቀው እሱፍዮች ውስጥ ማለት ነው። እንደው ቅራት ኩልትፍ ብለው የሚያቀርቡ ኩልትፍ ብለው ማለት ነው። ቅራት ሰፈር ላይ አሁን ያለው ናሁ ምናምን የሚያቀርብ እንደው ወላሂ ያ አላህ አላህ መንሃጃቸውን ያስተካክላቸው ብለህ ዱዓ የምታደርግላቸው ሰዎች አሉ። እንደምን 20 ዓመት ቁጭ ብሎ ቅራአት ላይ ብቻ ነው።
ለጧት ይገባሉ። እማቀው የኛ ሹጃ ምን ያቀሩና ናሁ ምናምን ነገር ያቀሩ ማለት ነው። ጧት ይገባሉ። ከሱብሂ በኋላ ቂራአት ነው። እንደገና የሆነ ምግብ በልተው ይመለሳሉ። ከዙሁር በኋላ ዋናው ቂራአት ይጀመራል እስከ ዐሱር ድረስ። ከዐሱር በኋላ የተረፈው ደግሞ ይቀጥላል። በይነል መግሪብ ወልኢሻ ማአውራድ ይሉና ከኢሻ በኋላ ሙጠወላት ትልልቅ ኪታብ ይቀራል። እንግዲህ ይሄ ሁሉ ማለት ነው። ሀዳሁም ላህ፣ አላህ ሂዳያ ይስጣቸው። ነድዑ ላህ ለሁም፣ አላህን እንጠይቅላቸዋለን። ወላኪን መንሃጅሁም ፋሲድ፣ የተበላሸ ነው መንሃጃቸው፣ በጣም ውጥንቅጡ የወጣ ማለት ነው። ግን እንትኑ ይገርማል፣ በጣም ይገርማል። እንደዚህ አይነትም አለ እዛው ውስጥ ማለት ነው።
ومنها إقامة المآتم على الأموات وصناعة الأطعمة واستئجار المقرئين يزعمون أن ذلك من باب العزاء أو أن ذلك ينفع الميت وكل ذلك بدعة ይህ ሁሉ ፈጠራ ነው። لا أصل له መሰረት የለውም። وأصوار እንዛዝላ ነው። وأغلال ሸክም ነው፣ ሸክም ነው። وأصوار ሸክም ትለዋለህ። وأغلال እንዛዝላ ትለዋለህ። እንዛዝላ እንትን ነው ከበሬ ላይ የሚደረገው ሰነፍ በሬ ላይ አይደል? እንዛዝላ እንዛዝላ አታውቁም? ሰነፍ በሬ ይዞት የሚዞረው ቀንበር ምናምን ነገር ስታስቀምጥበት ይዘላል። ቀንበሩን ለመጣል ማለት ነው። ይተኛል። ወግረህ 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 ይነሳል፣ መልሶ ይተኛብሃል። ይህንን እንዲለምድ በማለት ቀንበር የሚመስል ነገርና ምን ነገር እዚህ ላይ ያስሩና ይለቁታል። ሲሄድ ይውላል በዛ። እንዛዝላ ማለት ነው። ሸክም ምንም ጥቅም የሌለው ነገር ነው። እያረሰ እኮ አይደለም፣ እንዲለምድ ተብሎ እንዛዝላ ትርፍ ሸክም ማለት ነው።
ما أنزل الله بها من سلطان እነዚህ ሸክምና እንዛዝላ ናቸው። ما أنزل الله بها من سلطان ለዚህ ምንም ማስረጃ አላህ سبحانه وتعالى አላመጣም። ومنها አሁንም ከነዚህ ከአፈጻጸም አደገኛ የሆኑ አፈጻጸሞች الاحتفال بالمناسبات الدينية ዲናዊ ድግስ መደገስ፣ ዲናዊ ሃይማኖታዊ ድግስ ተብሎ መውልድን ይመስልና ሌሎችን መደገስ፣ እነዚህ እጅግ አስቀያሚ አሰቃቂ ዲን الإسلام ውስጥ የተጨመሩ ስራዎች ናቸው። كمناسبة الإسراء والمعراج የነቢይ عليه الصلاة والسلام ከመካ ወደ ቤተል መቅዲስ የሄዱበት ኢስራ ይባላል። ከዛ ደግሞ ወደ ሰማይ የወጡበት ያረጉበት ደግሞ عروج إلى السماء ይባላል። ስለዚህ አሁን እስራእና ሚዕራጅ የሚዕራጅ መውልድም ይባላል። እንደውም ከኢስራ ይልቅ የሚባለው ምንድን ነው? የሚዕራጅ መውሊድ በረጀብ 27 ይደገሳል። ሁልጊዜ አያውቁትም እኮ ቀኑ እምለው ነው። ነገር ግን ይደገሳል፣ በዛን ጊዜ ይደገሳል። የሚዕራጅ መውሊድ ደረሰ እንዴ ነው የምትባለው ራሱ ወሩ ገባ እንደ ሳይሆን የሚዕራጅ መውሊድ ምልክት ነው ራሱ።
ومناسبة الهجرة النبوية የነቢዩን ስደት በተመለከተ ነቢይ عليه الصلاة والسلام ከመካ ወደ መዲና የተሰደዱበት ዕለትም ይከበራል። ሂጅራ هاجر يوم الاثنين وسرى يوم الاثنين። وهذا الاحتفال ይህ احتفال ይህ ድግስ بتلك المناسبات በእነዚህ እነዚህን ነገራቶች እንትን በማለት በእሳቤ ታሳቢ በማድረግ ድግስ መደገስ لا أصل له من الشرع ከሸሪዓችን አስል የለው። ሚዕራጅ ነቢይ عليه الصلاة والسلام ባደረጉና አድርጉ ባሉ ነበር። እንደዚሁም ነቢይ عليه الصلاة والسلام የሂጅራዬን አክብሩት ባሉ ነበር። ይሄ ግን በሶሐባ ዘመን ሲሰራ ያልነበረ ነው። የተወለድኩበትን ጊዜ አክብሩ ባሉ ነበር። አንድ ነገር ያመጣሉ። የሚዕራጅ መውልድ፣ የረቢዕ ሳኒ፣ እንደገና የሂጅራ ያደረጉበት መውልድ፣ ስንት ነገር ማለት ነው። መውሊድ እኮ የተወለዱበት እኮ ብቻ አይደለም። አሁን ድሮ ነው ይሄ ጭቅጭቅ እኮ የተወለዱበትን ብቻ መውሊድ እናውጣ የሚባለው እኮ ድሮ ነው። አሁን ሂጅራ ያደረጉበት መውሊድ፣ ሚዕራጅ ያደረጉበት መውሊድ፣ ረቢዕ አወል፣ ረቢዕ ሳኒ አለ እኮ። ረቢዕ ሳኒም ሁለተኛው መውሊድ አለ። እንደ ረቢዕ አወሉ አይሆንም እንጂ አለ እኮ ይሄ አላች በጣም የሚያስጠላ። ومن ذلك ከዚህ ውስጥ ይመደባል ما يفعل في شهر رجب በረጀብ ወር የሚሰራ كالعمرة الرجبية ዑምረተ ረጀብያ የሚባል አላቸው። በረጀብ ዑምራ ያደረገ ሰው በቃ مغفور له ይህንን ፈዲላ በውስጣቸው ይሰጧቸዋል። ضعif የተለያየ ነገር ማለት وما يفعل فيه ዑምረተ ረጀብያ የሚባል ነገር የለም። وما يفعل فيه የሚሰራ من العبادات الخاصة በረጀብ ውስጥ የሚሰራ ልዩ የሆኑ አምልኮዎች አሉ፣ አፈጻጸሞች كالتطوع بالصلاة ሶላትን ማብዛት ይመስል والصيام فيه እዛ ወር ውስጥ ጾምን ማብዛት ይመስል فإنه لا ميزة له ምንም መለያ የለውም على غيره በሌሎቹ ወራቶች ላይ من الشهور ከሌሎቹ ወሮች የሚለየው ምንም አይነት ምክንያት የለም። لا في العمرة والصيام والصلاة በስግደትም ይሁን በጾምም ይሁን በዑምራም ይሁን والذبح በእርድም ይሁን بالنسك فيه ولا غير ذلك በእርድ ይሁን እሱን የሚለየ ነገር ምንም ነገር የለውም።
ومن ذلك ከዚህ ውስጥ ይመደባል አዳዲስ ቢድዓዎች الأذكار الصوفية ከሱፍያ ዝክሮች بأنواعها በአይነቷ فكلها بدع ሁሏም ቢድዓ ናት። ሁሏም ومحدثات አዳዲስ ፈሊጦች መጤዎች ናቸው። لأنها مخالفة للشرع لأنها مخالفة للأذكار المشروعة ለተቀረጹትና በሸሪዓ ከተደነገጉት ተፈቀዱ ዚክሮች ጋር ስለሚቃረኑ في صيغها በቋንቋ አሰካኳ وهيئتها በአፈጻጸሟ وأوقاتها በጊዜዋ በዚህ ሁሉ ትለያለች። وصيغتها በሲጋዋ ትለያለች። يا هو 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 አለ፣ يا لطيف يا لطيف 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 አለ። يا هو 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 ጀላላ ይባላል። ራሱ አወራረድ ዝም ብለህ يا هو አትልም። እንደ ባህር ዛፍ ቆመ ዳንስ እየመታህ ነው። يا هو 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 ትወርዳለህ። እንደዚህ ራሱ ጉልበት አሰባበር አለ። يا هو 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 ትልና ከጉልበት ሰበር ትላለህ አለ። አፈጻጸም አለ። ሲጋው ራሱ يا هو هو ሲጋው ቋንቋው ራሱ ይገርምሃል። አህ አህ አለ። አህ አህ ይሄማ ወዮ ወዮ ነው፣ ማቃሰት ነው። እንደዚህም አለ ዝክር አህ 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 لا حول ولا قوة። አሁን የምን ቋንቋ ነው እንግዲህ? ወይኔ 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 ዚክር ነው እንግዲህ። በአንድ ስንት ልጻፍ ነው? لا إله إلا الله። يا هو هو يا حي يا قيوم يا الله يا هو يا هو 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 ራሱ አለ። هو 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 ይሄ ራሱ አለ። ዚክር ራሱ ጦሪቃ ይሰጣቸዋል። እንደውም እኮ ምን ይላሉ መሰላቸው? በሱፍያ በጦሪቃ ደረጃ ሰውየው ጥግ top ደረጃ ላይ በሚደርስበት ሰዓት ሙፍረዳት ነው ዚክር የሚሰጠው ይባላል። ሙፍረዳት ማለት አንድ ቃል ማለት ነው። አንድ ቃል ብሎ ዚክር ደግሞ የለም። كما ذكر شيخ الإسلام ابن تيمية رحمه الله كل ذكر ዚክር ሁሉ ምንድን ነው? ጁምላ ጁምላ አረፍተ ነገር። الله أكبر፣ الحمد لله፣ لا إله إلا الله፣ سبحان الله እንዳለ ጁምላ አረፍተ ነገር ነው እንጂ አንድ ቃል አላህ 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 እያልክ ብቻውን አዘክር። አላህ ካልክ الله أكبر الله أكبر በል በል። ይሄ ሲጋው ነው፣ ቋንቋ ማስተካከያ ነው። እንደገና ደግሞ الله أكبر الله أكبر الله أكبر እየተወዛወዝክ እየዘለልክ እንደዚህ እያልክ ምን አመጣው ይሄ? በቃ ቁጭ ብለህ በእርጋታ ዝክር بين الخوف والرجاء ዱዓም ሲደረግ እንደዚህ ነው። እንደ ቀውጤ ምን አስመጣው? አይ አፈጻጸሙ ማለት ነው። ይሄ አላቸው ይዘክራሉ። يا حي يا قيوم ሲባል ተቁሞ ይባላል። ተቁሞ ሲባል ፈና መግባት ይባላል። ፈና መግባት ማለት ራስን መሳት ነው። ሌላ ዓለም ገባ ይባላል። ሌላው ሌላ ወራድ ጀምሮ ሌላው ሰይድ ሙሐመድ ብን አረብይ አልመግሪብይ ይላሉ። ከዚህ ሸሁ ማለት ነው መሪ። ያንኛው አሁንም አላቆመም። يا حي يا قيوم يا حي يا قيوم يا حي يا قيوم ሌላው ሌላ እያለ እኮ ነው። ለምን ራሱን ስቶ ሆነ ፈና ውስጥ ገብቷል ይባላል። ሀታ ራሱ ሩጦ የሚወጣለ ከመስጂድ የሚያዛል። የሚገርመው ለዚህ ማቀዝቀዣ ያየሁት ማለት ነው፣ በልጅነት ያየ ነው። ምንድነው የሴት ሻሽ ዝም ያሰኛቸዋል። ሻሽ አምጡ ነው የሚባለው። የሴት ሻሹ ቅባት ምናምን አለበት አይደል? እስከዚህ ተውት ያደርጋል። ተረብ እኮ አይደለም፣ እንደው በትክክል ያየሁትን ነው። ሱፍይ ደረሳን ብትጠይቀው አዎ ነው የሚልህ። ይሄንን አዎ ሻሽ አምጡ ነው የሚባለው ከሴቶቹ ማለት ነው። አውራድ የሚያዳምጡ ሴቶች ካሉ እንደ በጣም ይገርመን ነበር። በጣም ማለት ነው የልጅነት ይሄ አሁን ይተራረባሉ ዞር ብለው። የሚገርመን ነገር ህፃን ሆነን ማለት ነው የሴት ምንነት አታውቅም። እኛ በዛን ሰዓት በምንቀራበት ሰዓት ሰፈር ላይ ግን እንዴት ቆይ ሻሽ እንዴት እንደዚህ የሚያሰኛል? እኛ ወደ ሌላ አቅጣጫ ራሱ የመውሰድ ባህል ውስጣችን መሳሳቅ ማለት ነው። ደግሞ ማሽነት የምትባል ነገር አለ። ዝም ብለህ ሳቂ ነው የምትሆነው፣ በሰው ትስቃለህ። እንደዚህ አይነት አለ ተረብ ሲተራረቡ እርስ በርሳቸው ይገርማል በጣም። ይሄ አለ፣ ይሄ ዚክር አለ። ዚክሩ በጣም የሚያስጠላና አረ ከዚህም እኮ ይባሳል፣ ከዚህም እኮ ይባሳል። ምንም ይላሉ أنا الله وحدة الوجود ውስጥ የገቡ أنا الله أنا الله أنا الله እኔ አላህ ነኝ እኔ አላህ ነኝ እኔ አላህ ነኝ እያሉ ይዘክሯል። أنا الله ለምንድን ነው أنا الله የምትለው? الله في ውስጥ አላህ ነው። أنا الله ለምን الله موجود في كل شيء። ይህ وحدة الوجود የሚባለው ማለት ነው። أنا الله أنا الله أنا الله أنا الله እያሉ ይዘክራሉ።
ተዋቸው። እሳቸው እንግዲህ ሌላ ዓለም ገብተዋል እና ትልቅ ናቸው። ይህ የሚባልበት እዛ ዓለም እዛኛው ወደ ማዶ ቤት የሚወራ ወሬ ወሬ እንዳይመስለን እንደው በጣም ቅንጽሏል። غيض من فيض እንደተባለው ማለት ነው። የነገርኳችሁ ትንሽ ካፍ ያለ አጃኢብ ነው የምትሰማው። ኪታባቸውን ብታነባ አጃኢብ ነው የምታነበው። እንደው ለተወሰነ ጊዜ እንደው ለጥናት ብለህ ራሱ እንደው ሁለት ደረሶች ሶስት ደረሶች ሲያወሩ ቁጭ ብለህ እንደው ብታዳምጥ አጃኢብ ነው የምትሰማው። እንደሚገርም ነገር ማለት ነው። እንግዲህ ቂማሃ ሲቅሙ ሲቀመጡ የሚወራ ወሬ የሚወራ የውሸት የከራማ ተብሎ የሚወራ ውሸት የሚባል ነገር ሽርክያቱ እንደው ሐደት ወላ ሐረጅ። የገጠር ልጅ ይሄ ምንም እዛም የሚነገር አይደለም፣ ብዙ ግልጽ ነገር።
ومن ذلك الأذكار الصوفية بأنواعها فكلها بدع ومحدثات، ሁሉም ቢድዓ ነው። ومحدثات መጤ ፈሊጥ ነው። لأنها مخالفة للأذكار المشروعة ህጋዊና ሸርዓዊ ለሆኑት አዝካሮች ይቃረናሉ። في صيغها በአፈጻጸም ቋንቋ وهيئاتها በአሰራር ሂደቷ ሀይአዋን ስትመለከት ራሱ አፈጻጸሙ ስትዘክራ እየዘለሉ ምን እየተባለ ምን እየተባለ እንደገና ደግሞ መደገፊያ ምን ተይዞ ቁርቁራ ተይዞ ነው። ቋ ቋ ገባ ይቺ ትንሿ ቁርቁራ እኮ አይደለችም። ገባ ተይዞ ነው። የአገር ቤቱማ ትልልቅ ባለንትን የሆኑት ባለጦር ይቀፉን ኳ ኳ ሲያደርጉት ይባላል ሲወራ ራሱ።
ወአውቃቲሃ እንደዚሁ ጊዜዋ የመግሪብ ተብሎ የዒሻ ተብሎ የሱብሂ ተብሎ የምን ተብሎ ከሶላት በኋላ ከሶላት በፊት ነብዩ ያልተናገሩትን ጊዜ አንሰጥም። ጊዜ ተሰጥቶት